ቅዱስ
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን እየተባላችሁ አንድም የተሰኛችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ ቅዱሳን የጻድቃን የሰማዕታት ወዳጆች እንደምን ሰነበታችሁ? እንደምን እዚህ ሰዓት ደረሳችሁ? እዚህ ቀን እዚህ ሰዓት ላደረሰን ለልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ውድ አድማጮቻችን የዛሬውን ፕሮግራማችንን እንግዲህ ሰዓታችንን ጠብቀን ይዘንላችሁ መጥተናል። እንግዲህ የዛሬው ፕሮግራማችን አንድ ወንድማችን ጥያቄ ልኮልናል። በዚህ ጥያቄ ላይ ሀሳብ እንሰጣጣለን። ሀሳባችንን ለወንድማችን እናካፈላለን። እንግዲህ ካነበብነው አንዳንድ ሀሳቦችን እናካፍሏለን ማለት ነው። የወንድማችን ጥያቄ ምንድን ነው ብትሉ ከንስሐ አባቱ ርቆ የሚኖር ሰው ምን ማድረግ አለበት ብሎ ነው የጠየቀ ማለት ነው። ወደ ውስጥ እንግዲህ አብራርቶ ሲጽፍልን አንድ ሰው የንስሐ አባት ኖሮት በስራ ምክንያት ቢለዩትና እስከ 2ና 3 ዓመት የማይገኝ ቢሆን ይህ ሰው በጊዜው ውስጥ ለሰራው ኃጢአት ግድ ንስሐ መግባት እንዳለበት ይታወቃል። ስለዚህ ባለበት አካባቢ ሌላ ካህን ፈልጎ ቢይዝና በኋላ ሲመለስ ደግሞ ከመጀመሪያ አባቱ ዘንድ ሄዶ ንስሐ መግባት ይችላል ወይስ የግድ አንድ ጊዜ ብቻ ከያዛቸው አባት ዘንድ ብቻ ነው ንስሐ መግባት ያለበት ብሎ ይህ ወንድማችን እንግዲህ ጥያቄ ልኮልናል ማለት ነው። እናንተም እንግዲህ ይህን ጥያቄ ሰምታችሁ የራሳችሁን ሀሳብ አስተያየት እንድትሰጡልን ወይ ደግሞ እንድታስተላልፉ እናንተ ሀሳብ ምን ይመስላል? እንግዲህ በዚህ ዙሪያ ላይ ንስሐ አባት ሌላ ንስሐ አባት መያዝ ይቻላልን የሚለውንም እናንተም እዛው እያግባባችሁ ወይ ደግሞ እያሰባችሁበት የራሳችሁን ሀሳብ እየሰጣችሁ እንቀጥላለን ማለት ነው። እንግዲህ እኛ ካነበብነው ያገኘነው እንደዚህ ይላል ማለት ነው። ንስሐ በነቢያትም በሐዋርያትም የተሰበከ የክርስቲያኖች የሕይወት ዋስትና የሆነ ድንቅ ምስጢር ነው። ምንም እንኳን የሰው ልጅ ከበደል ባይርቅም የእግዚአብሔር ቸርነት ብዛት በሰጠው በዚህ ታላቅ ምስጢር የበደለውን ሁሉ ይሰረይለታል፣ ሕይወቱም ይታደሳል። በመሆኑም አንድ ኦርቶዶክሳዊ ክርስቲያን የንስሐ አባት ሊኖረው ግድ ነው። ይህም የሚያደርገው እንዲያው የንስሐ አባት አለው እንዲባል ሳይሆን ዕለት ዕለት የሚበድለውን በደል ለመምህረ ንስሐው እየተናገረ ይቅርታውን እንዲያገኝ ነው ይላል። ስለዚህ የንስሐ አባት ሁል ጊዜ እኛ ሰዎች ደካማ ስለሆንን፣ እኛ ሰዎች የምንሰራው ኃጢአት ብዙ ስለሆነ ዕለት ዕለት ከንስሐ አባቶቻችን ጋር እየተገናኘን ንስሐችንን እየተናዘዝን የሰራነውን እየተናዘዝን ምን እንዳለብን ሕይወታችንን መቀጠል ከእግዚአብሔር ጋር መገናኘት እንዳለብን እነዚህ ቅዱሳን መጻሕፍቶች ይነግሩናል ማለት ነው። እንግዲህ አንድ ወንድማችን ደግሞ እንደዚህ ብሎ ነበር የላከልን። ስለዚህ ከንስሐ አባቱ ሳይርቅ በየጊዜው እየተገናኙ ኃጢአትን ሊናዘዝ ያስፈልጋል። ከዚህ አንጻር ጥያቄያችን ያሉት 2ና 3 ዓመታት ማለት በጣም ረጅም ነው። እንዲያውም ሐዋርያው ቅዱስ ጳውሎስ እንደዚህ ብሏል። ተቆጡ፣ ኃጢአትን አታድርጉ፣ በቁጣ ላይ ፀሐይ እንዳይገባ ለዲያብሎስ ዕድል ፈንታ አትስጡት ብሎ በኤፌሶን ምዕራፍ 4 ከቁጥር 26 እስከ 27 ላይ ጽፎልናል ማለት ነው። ኃጢአት ለነገ ማሳደር ፀሐይ ዕድሜያችን እስክትጠልቅ ድረስ ለንስሐም ጊዜ መስጠት እንደሌለብን ይናገራል። ጌታችን በወንጌል ለነገ አትበሉ ማለቱ ኃጢአታችንን ነገ እንናዘዘዋለን አትበሉ ማለቱ ነው። በማቴዎስ ወንጌል ምዕራፍ 6 ከቁጥር 34 ላይ። እንግዲህ ሌላኛው ወንድማችን ደግሞ እንደዚህ የሚል ሀሳብ ልኮልናል ማለት ነው። ስለዚህ አንድ ክርስቲያን ራቅ ወዳለ ስፍራ ሄዶ ለተወሰነ ጊዜያት የሚቆይ ከሆነ በሄደበት የንስሐ አባት መያዝ ይኖርበታል። ይህ ሲባል ለ2ና ለ3 ቀናት በየቦታው በዞረ ቁጥር የንስሐ አባት መቀያየር አለበት ማለት እንዳልሆነ መታወቅ አለበት ብሎ ይሄ ወንድማችን ሀሳብ አስተያየት ሰጥቶልናል። እንግዲህ ይሄ ወንድማችን ይሄንን ፕሮግራም ከሰማ በኋላ ወይ ደግሞ ከሰማ በኋላ ሀሳቡን እንደሚቀይር ተስፋ እናደርጋለን ማለት ነው። እንግዲህ እናንተም በዚህ ዙሪያ ላይ ሀሳብ አስተያየት ካላችሁ የ YouTube ቻናላችን ለምን አንዋደድም፣ የቴሌግራም ቻናላችንም እንደዚያው ነው። እየገባችሁ ሀሳብ አስተያየት እንድትሰጡልን ስንል በእግዚአብሔር ስም እንጠይቃለን። እንግዲህ ስለ ንስሐ በጥቂቱ ይሄን ያህል ካልን ደግሞ እንደዚህ እያለን የተጨዋወትን ከቆየም እንግዲህ የዛሬ ፕሮግራማችንን እንደዚህ እንደዛ እያልን እየተማማርን ቆይተናል። እንግዲህ ለዛሬ የያዝናት ፕሮግራም እችን ትመስላለች። ስላዳመጣችሁን እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር።
ቅዱስ።